ሰላም ሰላም፣ እንዴት ናችሁ? ሰላማዊት ነኝ ከሰላማዊት Entertainment። በአዲስ ቪዲዮ መጥቻለሁ። ዛሬ ማውራው ስለ አንድ ትልቅ የተከበረ ሰው ነው። እንደ reaction ቪዲዮ ነገር ነው። Yeah፣ ቢኒያም በለጠ ይባላል። የመቄዶንያ መስራች ነው እና በጣም የሚከበር፣ ማከብረው ማደንቀው ሰው ስለሆነ ይህን ቪዲዮ ለሱ dedicate አድርጌያለሁኝ። እና ምስጋና የሚገባቸው እንደነቅ የሚገባቸው ሰዎች እንደዛ መሆን አለባቸው ብዬ አስባለሁ። እና እችንም platform ለዛ እጠቀምባታለሁ። አንዳንድ የምወዳቸውን ሰዎች፣ ማከብራቸውን፣ ማደንቃቸውን ሰዎች feeling ን ለመግለጽ ማለት ነው። እና ቢኒያም በጣም እኔ ብቻ አይደለሁም፣ ብዙ ሰው ነው የሚወደው በሚያደርገው ነገር፣ በሚያከብረው፣ እና እኔም አንዷ ነኝ። ቢኒያም የሚሰራው ስራ በጣም ትልቅ፣ ከትልቅም በላይ ነው። በጣም የማይታሰብ ነገር ነው እያደረገ ያለው ለሰዎች እና በጣም በጣም የማደንቀው ትልቅ ክብር ያለኝ ሰው ነው። እና ያው ሰሞኑንም እንትን መቄዶንያን ሌላ building ለመስራት ትልቅ የገቢ ማሰባሰቢያ ነበረ እና hope ያው ብዙ ሰው involve አድርጓል እና ያው በጣም ደስ ይል ነበር የሰውም እንትን እንቅስቃሴ እና really እግዚአብሔር የሚያደርገው ነገር ነው ቢኒያም ሁሌ እንደሚለው። እና ያው ስለሱ በጣም በጣም የሚገርመኝ ሰው ነው። ያው ማለት ተምሯል፣ ትምህርት ተምሯል፣ ግን ያው ወደዚህ አይነት charity ስራ story ው በአጠቃላይ እንደውም documentary እንደውም ቢሰራ በእነሱ በሱም በባለቤቱም ብዬ አስባለሁ። በጣም interesting, very fascinating የሆነ ሰው ነው እና አንዳንዴ interview ዎቹ ምናምን እሰማለሁ እና ያው ስለ ራሱ ብዙ አያወራም። ያው እንደ እንትን እንደ ከንቱ ነገር ነው የሚያስበው ስለ ራስ ማውራት፣ ያው በጣም የመንፈሳዊ ሰው ስለሆነ። እና ግን እኔ ማወቅ እፈልጋለሁ በጣም እንደ family፣ ያው እንደ family ነው የማስበው። ምንም መወላለድ ወንድም እህት ምናምን ምንም እንትን ነው እና በጣም ስለሱ ያው እንትን ታደንቁታላችሁ፣ ታስቡለታላችሁም ጭምር እንደዚህ አይነት ሰው። እና አንዳንዴ እንዲህ interview ላይ ምናምን ስሰማ በጣም ይታመማል ምናምን ይላሉ እና ያው ሕክምና ብዙ የሚያምን አይመስለኝም። ግን አንዳንዴ ለምን ሕክምና በቃ የሚቀርቡት ሰዎች በግድም ቢሆን ነው አስገድደው አሳምነው ሕክምና ለምን አያደርጉለትም፣ አያረጉም፣ እንዲያረግ አያረጉትም ብዬ አስባለሁ። ያው ሕክምናም እግዚአብሔር የሰጠው እንትን ነው፣ ጥበብ ነው። ያው ጸበል ምናምን የሚያምንበትም ነገር ቢኖርም ግን ሕክምና ቢያደርግ እላለሁ። ምክንያቱም እንደዚህ አይነት ሰዎች አንዳንዴ የሆነ በቃ እንሰስትላቸዋለን አይደለ? እና I'm sure ሁሉም ሰው እንዲህ የሚያሳስበው ነው የሚመስለኝ እና እንዲህ ታሟል ምናምን ሲሉ በቃ ያሳስባል፣ ያሳስበኛል። እና ለምን ሕክምና እንደዚህ አይሞክሩለትም? በጣም አሳምነው ለምን ሕክምና እንትን አያደርጉም እላለሁኝ እና እንደዛ አስባለሁ። እና በቃ እንዴት ነው እንደዚህ አይነት ሰው የሆነ አኗኗራቸው ራሱ አሁን እኔ አሁን ልጆች ካለው ስንት ልጆች እንዳሉት ምናምን ስለ life ኡ just ማወቅ እፈልጋለሁኝ። በቃ because በቃ የምንወደው ሰው ምንለው share እንዲያደርገን እንፈልጋለን አይደለ? Life ኡን። ያው unfortunately እነሱ በጣም የመንፈሳዊ life ነው የሚኖሩት። ግን እንደኔ ግን እንደዚህ አስባለሁኝ። በቃ ሁሌ ሚስቱንም ባለቤቱን ብናያት፣ ልጆቹን ብናያቸው፣ አኗኗራቸውን ብናይ ምናምን ከማድነቅ ከጥሩ እንትን ነው እንደዚህ የሚለው። እና አንዳንዴ እንደዛ interview አሁን ስሰማ በቃ እንትን እላለሁ፣ ጓጓለሁ በቃ የሚለውን ነገር ለመስማት ስለ ራሱ ማለት ነው። ብዙም ግን አያወራም። ግን በጣም ስራው በቃ እሱን ከሚገልጸው እና በቃ እንደዛ በቃ መስማት እፈልጋለሁኝ። እና ያው መቄዶንያ ራሱ ትርጉሙ የፈጠረው እንትን ማለት የሰጠው ለ foundation ኑ ስም የሰጠው ለእርዳታ እንትኑ charity ው መቄዶንያ ማለት በቃ ሲናገር ድህነታቸው በጠለቀ ቁጥር ግን የእነሱ ደግነት በጣም ይበዛ ነበር፣ ይጠልቅ ነበር ምናምን። This very powerful word ነው።
በቃ ድህነታቸው በበዛ ቁጥር ግን ደግነታቸው ደግሞ በዛው ልክ ደግሞ ድህነት በቃ በዛ መጠን እየበዛ እንደዛ። እና መቄዶንያ ብሎ ትርጉሙ ራሱ በጣም እንትን ያደርገኛል። እንደገና ሌላ ደግሞ ትልቅ የተናገረው ነገር ያው ሁላችንም የምንጠቀምበት እንደ ምሳሌ ሰው ለመርዳት ሰው መሆን በቂ ነው። ይሄ በጣም ትልቅ ነው። በቃ deep ነው እንትኑ ስታስቡት ሰው በቃ ብዙ ነገር ማድረግ እንችላለን ሰው ስለሆኑ ብቻ። እና ይሄ ትልቁን ነገር በአንድ sentence እንትን ብሎ በቃ ትልቅ ንግግር እንትን ያወጣ ሰው ነው እና በጣም smart ነው፣ ያው የተማረም ስለሆነ እና በጣም ማደንቀው ነው። ቢኒያም የሚያደርገው ስራ እግዚአብሔር ይባርከው። በጣም የታደለ ሰው ነው እንደዚህ የሚያደርግ ሰው። በጣም ነው ማከብረህ፣ በጣም ነው የምትሰሩትን ስራ የምወደው ከነ ባለቤቱ። ባለቤቱ ራሱ የምትደነቅ ሰው ነች እውነት። እና እሷ ራሱ ብናያት የሰርጋቸው አንድ picture አለ፣ በጣም ደስ ይላሉ። ቆንጆ ነች፣ እሷም በጣም ያምራሉ። እና እኔ አሁን የምመኘው ሕክምና በደንብ take care ቢደረግ፣ ጤንነቱ የሚስተካከልበት ሁኔታ፣ ያው ሕክምናም እግዚአብሔር የሰጠው ጥበብ ነው እና against ባይሆንና ሕክምና ቢከታተል፣ ሌላ documentary ቢሰራ በሱ እንትን በጣም ደስ ይለኛል። እና አኗኗራቸውን ሁሌ ብናይ፣ ጋዜጠኞች ምናምን ቢረዱ እንዲህ ብናይ አንዳንድ የሚያደርጉትን ነገር በጣም interested ነኝ። ሌላ interview ዎች ምናምን ሲሰጥ የምሰማው ሴቶችን በተመለከተ በጣም submission የሚባል አለ፣ ያው መጽሐፍ ቅዱስም ላይ የሚለው። እና እኔ በቃ ትንሽ ራሴን እንትን አልኩኝ፣ ቆንጠጥ አደረኩኝ ሲያወራ እና የሆነ አሁን ሁሉም ነገር በአደባባይ እንደሆነ ምናምን ሲያወራ I think እኔ በእኔ በኩል የሆነ submission እግዚአብሔር እንደሚለው ለባል ለምናምን ማለት ነው፣ ለባል እንደዚህ እሱ ላይ መስራት ፈለግኩኝ ማለት ነው። Because ብዙ ነገር ይቀረናል። በተለይ አሁን እንዲህ ትንሽ ተማርን ወይ ማለት ቀለም ትምህርት ስላችሁ ያው እስከ 12 something ማለት ነው እንጂ እንዲህ በጣም የተማርኩኝ ለማለት ፈልጌ አይደለም። ግን ትምህርት ትንሽ ስንማር የሆነ society ያስተማረን ነገር አለ እና ትንሽ የሆነ submission ኑ ላይ ብዙ እንትን አናረግም ላናረግ እንችላለን። እና እኔ ለራሴ ብናገር እና እሱ ላይ እንደሚቀረኝ ሳስብ እዛ ላይ መስራት እንዳለብኝ አሰብኩኝ ማለት ነው። የሆነ በቃ መጽሐፍ ቅዱስ እንደሚለው ቢንያም እንደተናገረው ሴቶች በጣም እንትን መሆን እንዳለባቸው፣ እንደ መጽሐፍ ቅዱስ መሆን እንዳለባቸው እንትን ሲል እኔም assignment ኤን ወስጃለሁኝ እና አሁን work on that። እና በጣም የሚገርመኝ ሰው ነው በአጠቃላይ። እና ያው መቄዶንያን በጣም የገረመኝ ነገር ደግሞ መቄዶንያ እዛ የሚሰጠው እንትን በጣም it's unbelievable። ሰዎቹ አይቶ መናገር ይቻላል ምን ያህል ደስ ብሏቸው እንደሚኖሩ። እስላም ክርስቲያን ልዩነት የለም። ድሆች ቅድሚያ የሚሰጣቸው ቦታ ነው ሲል በጣም wow, that's interesting ነው። ድሃን ቅድሚያ የሚሰጥ አለ ነው እና እሱ ሀሳብ ራሱ በጣም ድሆች ቅድሚያ የሚሰጣቸው ቦታ በጣም እንትን ነው፣ በጣም ልብ የሚነካ ትክክለኛም ነገር ነው። እና ሌላ መቄዶንያ ከሚያደርገው ነገር በጣም የገረመኝ እንዲህ ሲያወሩ እዛ ገቢ ማሰባሰቢያው ላይ ማለት ነው ሰዎችንም በቤታቸው ሆነው የሚረዱ አሉ። ይሄ በጣም ትልቅ ሌላም ሰው እኛ ራሱ ማድረግ የሚገባን የምንችለው ነገር ነው። ሰዎች እንደዚህ ከመውጣታቸው በፊት እነዛ ሰዎች እዛ ደረጃ የደረሱት፣ ጎዳና ላይ መውጣት የደረሱት ከሆነ ከብዙ step ኦች በኋላ ነው የሚሆነው። በቃ የመጨረሻ chance ነው ነው እና ሰዎች ሳይወጡ ግን ቤታቸው ሆነው ብዙ የሚቸገሩ ሰዎች ይኖራሉ እና ወደዛ stage ሳይደርሱ ግን እያንዳንዱ ሰው የሆነ ነገር ማድረግ ይችላል። አሁን ምንም ተስፋ መቁረጥ የለብንም። አሁን መቄዶንያ አሁን መዓት መዓት ብር ነው የሚያስፈልገው ለመገንባት ወር ለምናምን አይደለ? ግን ሰው ግን ስላዋጣ መዓት ያው በየቦታው በየእያንዳንዱ እንትን ይላል። እናቴ እንደውም ጋን በጠጠር ይደገፋል ትላለች እና ትክክል ነው። ያው ትልቅ ጋን መቄዶንያ ነው እና ትንሽ ጠጠሮች ምናምን ሁሉም ሰው ሲጥል ያው ተደግፎ ይቆማል ማለት ነው። እና ለ humanity በጣም ተስፋ መቁረጥ የለብንም። Because አሁን የሆነ ሰው 30 ቀን ከማይበላ የሆነ እኔ አሁን አንዱን ቀን የአንዱን ቀን meal ብችለው 29 ቀን ይሆናል ማለት ነው። እንደዛ ማለት ነው። ሌላም ሰው እና እንደዚህም ብንፈልግ አሁን አንዳንድ ሰዎች ያ እንትና ማን ነው የእማማ ዝናሽ ልጅ ዘካርያስም እንደዚህ ብሏል። እንደ እማማ ዝናሽ አይነት ሰዎች ፈልጉ ብሏል። በተለይ ኢትዮጵያ ያላችሁ ሰዎች በጣም opportunity በቃ እዛ ውስጥ ብዙ ሰዎች ስላሉ opportunity ያችሁ ሰፊ ነው። እንደዚህ አይነት ትንንሽ ነገሮች ለማድረግ ማለት ነው። ለሰዎች ግን ለሰዎች life የሚቀይሩ ነገሮች የሆነ meal ይሆናል፣ የሆነ ቀን meal ይሆናል፣ የሆነ ያው ሰው እንደዛ ያደርጋል እና እንዲህ እንደ reminder ነገር ነው እንጂ እና እንዲህ ሰው ቤታቸው ውስጥ ሆኖ ራሱ እንትን ማለት በጣም interesting እንትን ነው ነገር ነው የሚያደርጉት። መቄዶንያ እንዴት ሰፊ እንደሆነ ነው የገረመኝ ይሄን ራሱ ስሰማ። እና ቢኒያም በጣም እናከብረሃለን። እግዚአብሔር ይባርክህ። Already እግዚአብሔር እውነት የባረከው ሰው ነው እና ያው ጤንነቱ ቢስተካከል ብንሰማ እንደዛ በጣም ደስ ይለኛል። እና ያው ለመቄዶንያ ያው እኔም አንድ ጠጠር በጣም ያው ቦርሳ ያልከፈት ብሎ ስንት ቀን በቃ የሆነ አንዳንድ ሰው ገበያ ሲሄድ አይታችኋል። የሆነ ከፍቶ ከወሰነ በኋላ ለመግዛት በቃ በተለይ ትላልቅ ሰዎች ቦርሳቸውን ለመክፈት ብሩን ለማውጣት ጊዜ የሚፈጅባል። ልክ እንደዛ ነበር የሆንኩት። በቃ ብዙ አይደለም፣ just $100 ነው contribute ያደረኩት፣ ግን ያችንም ለመክፈል ስንት ጊዜ እንደፈጀብኝ እና ለመስጠት እንደዚህ እንደውም መፍጠን አለብን። በቃ opportunity ነው እና ግን እንደዛ አላረኩም። የሆነ ያው በጣም selfishness አለ እና ቦርሳዬ በስንት መከራ ነው ተከፍቶ ያችን $100 የወረወርኩት ማለት ነው። እና ግን ቀሚስ የሆነ ቀሚስ አሁን ገበያ ላይ በቅ ፍጥነቴ ለመግዛት አንደኛ ነበርኩኝ እና yeah መማር አለብን ከቢኒያም። Wow ቢኒ በጣም ነው የምንወድህ፣ በጣም ነው ማከብርህ። እኔ በበኩሌ personally በጣም የማደንቀው፣ support የማደርገው፣ idea ውን በሙሉ የምደግፈው ነው መቄዶንያ። እና ደግሞ ይሄ ገቢ ማሰባሰቢያ ላይ ብቻ አይደለም፣ ሌላ ጊዜ አባል መሆን ይቻላል ምናምን ነው እና መቀጠል ይቻላል። ሌሎቹም ደግሞ መቄዶንያን ብቻ ሳይሆን ሌሎች አሁን ለምሳሌ የሆነ ትግራይ ውስጥም እንደዚህ አይነት ሰው አለ መሰለኝ፣ እንደ ቢኒያም አይነት አረጋውያንን እንደዚህ አይነት cause እንትን የሚል ሰውዬ እና እንደዛ ሌሎችም ሀገሮች እንዲህ ካሉ ብቻ በአቅራቢያችን በምናምነውን cause support ማድረግ እንችላለን። እና በጣም ችግሩ በጣም ትልቅም ስለሆነ የምናደርገው contribution የሚናቅ አይደለም። የምንችለውን በሀሳብ፣ በ volunteer፣ እኔ ኢትዮጵያ ሄጄ volunteer ሳላረግ መምጣቴ በጣም ይቆጨኛል። እዛ መቄዶንያ በጣም busy ሆኜ ነው ሳስበው አስቤ አስቤ busy ስላችሁ ለሌላ ነገር priority የሰጠው ማለት ነው እንጂ ማድረግ የምፈልገው ነበር እዛ ሄጄ ግን ሳላደርገው ነው የመጣሁት። Anyways እና እንደዛ እንደ ምሳሌ ነው። ይህን ምሳሌ እንትን መውሰድ አለብን። እንትን እኮ ማድረግ የሆነ ነገር ለራስ እኮ ነው፣ ከምናደርግለት ሰው ራሱ እኛ ነን more ደስተኛ፣ እኛ ነን፣ ለእኛ ነው more እንትኑ። እና yeah ከቢኒያም ምሳሌ መሆን አለብን። ቢኒ አደንቅሃለሁ። በምትሰራው ስራ በጣም የምወድህ የማከብር ሰው ነህ። እግዚአብሔር ይባርክ ከነ ቤተሰቦችህ፣ ሌኒ ባለቤቱ እና በጣም እግዚአብሔር ይባርካችሁ ሁላችሁንም። ሌላ የሚገርመኝ በጣም interesting የሚሆንብኝ ነገር ደግሞ የሆነብኝ ነገር እንዴት እንደተጋቡ። ያው እሷ እንትን ነች፣ መነኩሴ ነች። I think መነኩሴ፣ I don't know word ኡን በደንብ እንትኑን ላላቅ እችላለሁ፣ ግን ገዳም ውስጥ የምትኖር የምታገለግል ቤተክርስቲያን የነበረች ልጅ ናት እና ግን ያው በስንት ጉትጎታ ምናምን ያለው እና ተጋብተው መኖር ጀምረዋል። እና ይሄ story በጣም interesting እና ግን ያው ፍቅር ደስ ይላል። ቢንያምን የመሰለ ሰው ጋር መጋባት ደግሞ በጣም ደስ የሚል ነገር ነው። ሁለቱም መንፈሳዊያን ናቸው። በጣም ደስ ይላል እና ይሄንን ነው ለማለት የምፈልገው። ቢንያም መቄዶንያ ስሙ በጣም ደስ የሚል እንትኑ quote ኡ motto ሰውን ለመርዳት ሰው መሆን በቂ ነው። በጣም deep የሆነ፣ ብዙ ሀሳብ ያለው፣ ብዙ ትርጉም ያለው እንትን ነው፣ sentence ነው። እንደ quote ነው። እንደውም እንዲህ እንትን frame አድርገን መስቀል እንደ አልበርት አንስታይን ምናምን አለ እንደሚባለው እንደዛ ነው እኔ አንድ የምወስደው። እና እግዚአብሔር ይባርክህ ቢኒ፣ እንወድሃለን። ሰላማዊት ነኝ ከካንሳስ ሲቲ ሚዙሪ። Support ለማድረግ እሞክራለሁ መቄዶንያን በቀጣይነት ማለት ነው፣ እግዚአብሔር ከረዳኝ። እና በምትሰራው ስራ በሙሉ ቢኒ አድናቂ ነኝ፣ አክባሪ ነኝ። በጣም እግዚአብሔር ይባርክ። Thank you so much for all you do. Really, it's unimaginable። ማንም የማያደርገው ነገር ነው። እግዚአብሔርም እየረዳው ነው። እና wow፣ እንደዚህ መኖር እንዴት መታደል ነው። እና በጣም ደስ ይላል። እና መቄዶንያም እንደውም መንግስት አንዴ ክፍል አድርጎ ቢገላግለው ጥሩ ነበረ። እንደዛ ሊቀል ይችል ነበር። ግን ያው ሰውም ተረባርቧል። ብዙ ገንዘብ ሰይፉ ሾው ቀርቦለታል። So hopefully የሚያደርገውን ያሳካበታል። የሚገነባውን የመቄዶንያ ያለ ሰዎች ያለውን እግዚአብሔርም ይረዳዋል። ያ እንደዛ ነው። እና ስለ ቢኒያም ይሄ ነው። በትንሿ ሰላማዊት Entertainment በእኔ ትንሽ አንደበት ልገልጸው የቻልኩት ይሄን ያህል ነው። Thank you ቢኒያም፣ thank you so much, thank you, thank you, thank you for everything you do። በጣም እንወድሃለን። ሰላማዊት ከነ ቤተሰቧ፣ ልጆቼ ነግራቸዋለሁ። ያው ብዙም ላይገባቸው እዚህ አሜሪካ ናቸው፣ ግን ያውቃሉ ስለ በጎ ስራ እና ያውቃሉ፣ ነግራቸዋለሁ። ባለቤቴ ያውቃል። ባለቤቴ መሰረት ነጋሽ፣ ኔተን ነጋሽ ትልቁ ልጄ፣ ነዋ ነጋሽ and አሜን ነጋሽ ትንሹ፣ ነዋ መሀል ላይ ያለው፣ እኔ ሰላማዊት ብርሃኑ ከነ ቤተሰቦቼ በጣም ነው የምናደንቀህ፣ በጣም ነው የምንወድህ። እግዚአብሔር ያበርታ። ጤና በሙሉ እንዲመለስ እጸልያለሁ። እግዚአብሔር ይባርክህ። Thank you so much። እናመሰግናለን በጣም ከልቤ። Thank you ቢኒያም።